ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሃበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በማህበረ ቅዱሳን ብሮድካስት አገልግሎት ክፍል ተዘጋጅቶ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። እስካሁን በትግርኛና በኦሮምኛ ቋንቋዎች ከተላለፉት መርሃ ግብራት ብዙ ቁም ነገሮችን እንደጨበጣችሁ ሙሉ እምነታችን ነው። አሁን ወደ አማርኛ መርሃ ግብራችን እናልፋለን።
አነ ቀዳማዊ ወአነ ዳህራዊ፣ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ። ቀዳማዊውም እኔ ነኝ፣ ዳህራዊውም እኔ ነኝ። እኔ ሳላውቅ ሞት አይመጣብህምና አትፍራ እያለ ያጽናናዋል። ቀዳማዊው ማን ነው? ዳህራዊው ማን ነው?
ሰው በተፈጥሮ ሙሉ ኃይል ላይ ወይም ሙሉ energy ላይ የሚደርስበት የእድሜ ክፍል ነው ወጣትነት ስንል።
ወጣትነት ማለት ለቤተ ክርስቲያን ብዙ ነገር የምንሰራበት ነው።
ረቂቅ የሆነውን ነገር፣ የማናየውን ሩቅ የሆነውን ነገር አቅርበን አጉልተን በሃይማኖት መነጽርነት እናያለን። ይህንንም መንፈሳዊ ሕይወት እንለዋለን።
የሰው ልጅ እንግዲህ በስላሴ አርአያና አምሳል የተፈጠረ የከበረ ፍጡር ነው። ከፍጥረታት ሁሉ የከበረ ነውና ይህንን ክብሩን ይህንን ልዕልናውን አጽንቶ እስከ ሕይወቱ ፍጻሜ በዚህ ምድር እስካለ ድረስ ይቆይ ዘንድ ግድ ነው። የድንግልና ሕይወት ክብርም ከዚያ ጋር የተያያዘ ነው።
በድንግልና መኖር ያው ራስን ለእግዚአብሔር ማጨት ማለት ነው።
ቸርነት አውለኝ በሄድኩበት ሁሉ ተከተለኝ። አንተ ከፊት ቅደም ሕይወቴን ባርክልኝ። አንተ ከፊት ቅደም ሕይወቴን ባርክልኝ። አንተ ካላየኸኝ ብወጣ ብወርድ ከንቱ ነው ድካሜ የማይወደድ። ኢያሱን ብከተል ዮርዳኖስን ባልፍ አንተ ካልረዳኸኝ ከንቱ ነው ምከንፍ። እንደ ቸርነት አውለኝ በሄድኩበት ሁሉ ተከተለኝ። አንተ ከፊት ቅደም ሕይወቴን ባርክልኝ። አንተ ከፊት ቅደም ሕይወቴን ባርክልኝ። አምላክ ካልቀደስከው ካላትረፈረፍከው የሰው ልጅ መሮጦ መክነፉ ከንቱ ነው። ኢያሱን ያሻገርክ ከማዕበል ውሃ
ዝግጅታችን ይዘንላችሁ የቀረብነው በክፍል አንድ ትምህርታዊ ስብከት ሲሆን ትምህርታዊ ስብከቱን የሚያቀርቡልን መምህራችን መምህር ገብረ መድህን ናቸው። በዮሐንስ ራእይ ምዕራፍ 1 ከቁጥር 17 ላይ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ በሚል ኃይለ ቃል ትምህርቱን በስፋትና በጥልቀት ይሰጡናል። ከመምህራችን ጋር መልካም ቆይታ።
ማን አለ እንዳንተ ያለ አማናዊ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆተ አካላት ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይትዋሐዱ በመለኮት፣ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ በማድረግ የዕለቱን ትምህርታችንን እንጀምራለን። የተከበራችሁ ምእመናንና ምእመናት፣ እንደ እግዚአብሔር ፈቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ የሚሆነን በዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ወሶበ ርኢክዎ ወደቁ ሀበ እገሪሁ፣ ባየሁት ጊዜ ከእግሩ ታች ወደቅሁ። ወይቤለኒ ትፍራህ፣ እርሱም አትፍራ አለኝ። አነ ቀዳማዊ ወአነ ዳህራዊ፣ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ። የትምህርታችን ርዕስ የሚሆነው እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ፣ እኔ መጀመሪያው ነኝ፣ እኔ ኋለኛው ነኝ ብሎ ሐዋርያው ቅዱስ ዮሐንስ ነባቤ መለኮት በራእይ መጽሐፉ ላይ አስቀምጦልናል። ዛሬ የምንማማረው የመጀመሪያውና የኋለኛውን ነው። በጠቅላላው የትምህርታችን አውድ በክፍል በክፍል የምናየው ሆኖ ስለ መድኃኔ ዓለም ክርስቶስ ፊተኛነትና ኋለኛነት፣ ማዕከላዊነት፣ ቀዳማዊነት፣ ዳህራዊነት በመላት እንደ እግዚአብሔር ፈቃድ እንደ አቅማችን ውሱንነት እንደ ምስጢሩ ብዛት ያይደለ እንደ አምላክነቱ እንደ ርቀቱ ያይደለ በጥቂቱ የምንችለውን ቅዱሳት መጻሕፍት የሚያስተምሩን ያህል እንማማራለን ማለት ነው። ሐዋርያው ቅዱስ ዮሐንስ በራእዩ ላይ የእግዚአብሔር ወልድን ምስጢር አይቶ በተለይም ደግሞ ራሱ ባለቤቱ ተገልጾለት ወደኋላ መለስ ብሎ ብርሃን አየ፣ ወደፊትም ይጠራው ነበረ። ከዚያ ብርሃን መካከል እንደ እሳት እግሩ የጋለ የመሰለ፣ ጸጉሩ እንዲሁ ሽበት ያለው የመሰለ እንዲህ እንዲህ በዚህ በሚረዳው ነገር አሳይቶታል። እግዚአብሔር ለወዳጆቹ በሚችሉት መጠን ይገለጻል። በሚፈልገው መጠን ሳይሆን በሚችሉት መጠን፣ እንደ ምስጢሩ እንደ ርቀቱ እንደ ባህሪው መጠን ሳይሆን እንደ ባህሪያችን መጠን ይገለጻል። ሰው በሚችለው አቅሙ በሚያስተናግደው መጠን ይገለጻልና ቅዱስ ዮሐንስ ያንን መገለጥ የእግዚአብሔርን መታየት አይቶ መቆየት፣ መጽናት፣ መቆም ስላልተቻለ ወደቀ። እግዚአብሔር ቸርነቱም ከባድ ነው፣ መዓቱም ከባድ ነው። ቸርነቱ ከበዛም ቸርነቱ አይቻልም፣ መዓቱም ከበዛ መዓቱ አይቻልም። እግዚአብሔር በምንችለው መጠን ሲሆን ይቻላል፣ እንድንችለው ሲያደርግልን ማለት ነው። እና የእግዚአብሔርን መገለጥ አይቶ መታየት አይቶ አልቻለውም ነበረ። ስለዚህም ወደቀ። ሲወድቅ አነሳው፣ አረጋጋው። ከዚያ በኋላ ማንነቱን ገለጸለት። አነ ቀዳማዊ ወአነ ዳህራዊ፣ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ። ቀዳማዊውም እኔ ነኝ፣ ዳህራዊውም እኔ ነኝ። እኔ ሳላውቅ ሞት አይመጣብህምና አትፍራ እያለ ያጽናናዋል። ቀዳማዊው ማን ነው? ዳህራዊው ማን ነው? መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌው መጥቶ ስላስተማረን ዳህራዊነቱን በተለይ ማዕከላዊነቱን እንረዳበታለን። ቅድመ ዓለም የነበረ አኗኗሩ ግን ማን ነው ብለን ልናየው ግድ ይለናል እና እኔ ዛሬ የምጀምረው ከአሁኑ ክፍላችን ቀዳማዊ ነኝ ያለውን ነው የምናየው። እግዚአብሔር ወልድ እኔ ቀዳማዊ ነኝ። ቅዱስ ጎርጎርዮስ ዘእንዚናዙ በሃይማኖተ አበው ምዕራፍ 60 ቁጥር 2 ጀምሮ መቅድመ ኩሉ ንሰብክ ሥላሴ ሩየ ወቅዱሰ ወስቡሃ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። ከሁሉ አስቀድመን የሥላሴን ነገር እናስተምራለን፣ እንዲሁም አብ ወልድ መንፈስ ቅዱስ ናቸው ብሏል። የወልድ ቀዳማዊነት፣ የወልድ ዘላለማዊነት፣ የወልድ ጊዜ የለሽነት የት እንዴት ብለን ብናነሳ ከየት ብንጀምር መድኃኔ ዓለም ክርስቶስ ከመዋዕለ ሥጋዌው ጥንት ዘመን ሳይቆጠር ዓለም ሳይፈጠር የነበረ ዘላለማዊ ነው። ዘላለማዊ ነው። ለዚህ ነው ሐዋርያው ሲጀምር አነ ውእቱ አልፋ ወኦ ይቤ እግዚአብሔር፣ እግዚአብሔርም እንዲህ አለ፣ እኔ አልፋ ወኦ፣ አልፋ ቀዳማዊ ነኝ፣ ወኦ ዳህራዊ ነኝ። እግዚአብሔር እንዲህ ብሎ ተናገረ ብሎ ሐዋርያው ይናገራል። ስለዚህ ቀዳማዊው እግዚአብሔር ነው፣ ዳህራዊም እግዚአብሔር ነው። ሰው ቀዳማዊ አይደለም። ቀዳማዊ አይደለም። ፍጡር ቀዳማዊ አይደለም። ቀዳሚ ዘእም ቀዳሚ፣ ከቀዳሚ የተገኘ ቀዳሚ፣ ዘላለም ዘእም ዘላለም፣ ከዘላለም የተገኘ ዘላለም፣ ዘመን የሌለው ዘመናትን የሚያስረጅ፣ ዘመናት ማይወክሉት ወይም ደግሞ ዘመናት ማይገድቡት፣ ዘመናትን ልገድባቸው ቢል የሚቻለው ዘላለማዊ ዘላለም እርሱ ነው። ስለዚህ ዘላለማዊ ዘላለም እግዚአብሔር ወልድ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንደተነገረን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ቀዳሚው ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ያም ቃል በእግዚአብሔር ዘንድ ነበረ ይላል። ምን ማለት ነው? በመጀመሪያ እግዚአብሔር ቃል ነበረ፣ አካላዊ ቃል በመጀመሪያ ነበረ። ያ መጀመሪያ ዘመን የሌለው ዘመን ነው። ይህ ዘመን ዓለማት ዓለም ሥላሴ ዘአልብክሙ ዓለም ይላል ሊቁ። ሥላሴ ሆይ ዓለም የሌላችሁ ዓለሞች ናችሁ። ይህ ቃል ይሄ መጀመሪያ መሰረት የሌለው መሰረት፣ መጀመሪያ የሌለው መጀመሪያ፣ ቀዳሚ የሌለው ቀዳሚ ነው። ሊቁም ሰለስቱ ምዕትም በሃይማኖተ አበው በ17ኛው ምዕራፍ ላይ ቀዳሚ ዘእም ቀዳሚ፣ ከቀዳማዊ የተገኘህ ቀዳማዊ ብለው ያስቀምጡለታል። ሊቁ ቅዱስ ኤጲፋኒዎስም አንተ ዘይዜ ወአንተ ዘቀዳሚ፣ የቀድሞውም አንተ ነህ የዛሬውም አንተ ነህ ብሎ ያስቀምጥለታል። ስለዚህ ይህ ቀዳማዊ ወልድ አካላዊ ቃል ዘመነ ስጋዌውን ስናይለት፣ በስጋ መወሰኑን ስናይለት፣ በአጭር ቁመት በጠባብ ደረት መወሰኑን ስናይለት እንደ ሰውኛ ልንናገረው እንችላለን። ግን ከየት ነው መጀመር ያለበት? ክርስቶስን ለማወቅ፣ ክርስቶስን ለመረዳት፣ አካላዊ ቃልን ለማመን ለመረዳት የት ነው መጀመር ያለበት? ቅድምናውን ማወቅ ይጠይቃል። ቅድምና መጀመሪያ ኦ አምላክ ቀዳሚ ወደሃሪ ዘአልብከ ጥንት ወኢተፍጻሜት፣ አምላክ ሆይ ቀዳማዊ ነህ ዳህራዊ ነህ፣ ዘአልብከ ጥንት ወኢተፍጻሜት፣ ጥንት የለህም ፍጻሜም የለህም ዘላለማዊ ነህ ብሎ እንዳስቀመጠው ማለት ነው ሊቁ። ስለዚህ እግዚአብሔር ወልድ በቤተክርስቲያናችን አቆጣጠር ሂደት ዓለም ከተፈጠረ ዘመን ከተቆጠረ ቀመር አለው፣ ውሱንነት አለው። ዓለም ሳይፈጠር ዘመን ሳይቆጠር ሳይቀመር ዘመነ እግዚአብሔር ነው። ያንን አዝማነ እግዚአብሔር፣ ያንን ዓመተ እግዚአብሔር፣ ያንን የእግዚአብሔር አኗኗር ዘመን ፍጡራን አያውቁትም። በማይታወቅ ዘመናት ውስጥ የሚኖር የማይታወቀው እግዚአብሔር ነው። የማይታወቅ ማለት ግን መታወቅ ስለማይፈልግ ሳይሆን ማወቅ ስለማንችል ነው። የማይረዳው እግዚአብሔር ይኖር ነበረ። መረዳት ስለማይፈልግ ሳይሆን መረዳት ስለማንችል ነው። ዘኢይተአመር እምዘኢይተአመር፣ ሊቁም በርቱዕ ሃይማኖት ላይ ዘኢይታወቅ እምዘኢይታወቅ፣ ከማይታወቅ የተገኘ የማይታወቅ፣ ከማይመረመር የተገኘ የማይመረመር፣ ከማይረዳ የተገኘ የማይረዳ ምን ማለት ነው? ማስረዳት ይፈልጋል፣ መረዳት ግን አይቻለውም። ፍጡር አይምሮ ህሊና ሰብ የሰው ህሊና ወጥቶ ወርዶ አመላልሶ ስለማይደርስበት ስለማያውቀው ማለት ወይም ደግሞ ስለማይፈጽመው ማለት ነው። ስለዚህም አካላዊ ቃል እግዚአብሔር ወልድ በመጀመሪያ የነበረ ዛሬም ያለ ጥንትም ከዚህም በኋላ የሚኖር እርሱ ስለሆነ ልናይለት የሚገባ አሁንም ወደ ረቀቅ ወዳለው ወደ ጥልቁ ሐሳብ ስንገባ አንተ ዘይዜ ወአንተ ዘቀዳሚ ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ለዘላለሙ የሚኖር ቀዳማዊ ዳህራዊ ነው ይለናል። እና ምንድን ነው ቀዳማዊነት? ይሄ ክፍላችን ቀዳማዊነቱን ማጠንጠን መረዳት ያስጠይቀናል። እና ምንድን ነው ቀዳማዊነቱ? ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት ናቸው። ቅዱስ ጎርጎርዮስ በሃይማኖተ አበው ምዕራፍ 60 ላይ እንደነገረን ለአብ ቦቱ ስብሐት ወስመ አብና ወለወልድ ቦቱ ስብሐት ወስመ ወልድና ወለመንፈስ ቅዱስ ቦቱ ስብሐት። ለአብ ፍጹም ክብር አብ መባልም ስም አለው፣ ለወልድም እንዲሁ ለመንፈስ ቅዱስም እንዲሁ አለው። ነገር ግን ሶስት አማልክት አይባሉም ብሎ ይገልጽልናል። ሊቁ ቅዱስ አትናቴዎስም በሃይማኖተ አበው ምዕራፍ 25 ቁጥር 4 ላይ አምላክ ውእቱ አብ፣ አምላክ ውእቱ ወልድ፣ አምላክ ውእቱ መንፈስ ቅዱስ ወኢይትበሃሉ ሰለስተ አማልክተ። አብ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሶስት አማልክት ግን አይባሉም። አንድ አምላክ፣ አንድ ፈቃድ፣ አንድ ባህሪ፣ አንድ ህልውና ይባላሉ እንጂ ብሎ ይነግረናል። ስለዚህ በዚያ ህላዌ ውስጥ፣ በዚያ አንድነት ውስጥ፣ በዚያ ህብረት ውስጥ፣ በዚያ ባህሪ ውስጥ ገንዘቡ የሆነ እርሱ አንዱ አካላዊ ቃል ወልድ ነው። ወልድ ነው። ቀዳማዊ እኔ ነኝ ያለው ከቀዳማዊ አብ የተገኘ ቀዳማዊ ወልድ፣ ቀዳማዊ መንፈስ ቅዱስ ሕይወቱ የሆነ ቀዳማዊ ቃል ወልድ ነው። ቀዳማዊ ቃል ወልድ ነው። ቅድምናውን ከእስከ ብሎ ማስቀመጥ አይቻልም። የቅድምና በቅድምና የሚኖረው እርሱ የቀዳሚነቱ መሰረትም ዓለም በሌለው ዓለምነቱ፣ ዘመን በሌለው ዘመንነቱ፣ ጊዜ በሌለው ጊዜነቱ የሚኖር የዘመናት ባለቤት ዘመን፣ የጊዜያት ባለቤት ጊዜ፣ የዓመታት ባለቤት ዓመት እርሱ ነው። ይሄ ቅድመ ዓለም የነበረው ማንነቱ ነው። እግዚአብሔር ወልድ ቅድመ ዓለም የነበረው ማንነቱ ነው። ስለዚህም በዘመን ያላስቀመጥነው እርሱ የባህሪ አባቱ አብ የባህሪ ሕይወቱ መንፈስ ቅዱስ በህልውናው ያሉ የማይለዩት ህልውና ለቅጽበት ለሰከንድ የማይለያቸው እነሱ ናቸው። ስለዚህም ይሄ ቀዳማዊ ቃል ዓለምን ከመፍጠሩ አስቀድሞ በራሱ ዓለምነት ይኖር የነበረ ነው። በራሱ ዓለምነት ምን ማለት ነው? በራሱ ዓለምነት ማለት ሐሳቡን በሐሳብ ብናየው እግዚአብሔር እንዴት ይኖራል? ቀዳማዊነቱ እንዴት ነበረ? ቀዳሚነት ማለት ምን ማለት ነው ብለን ብናየው ዓለም በመፈጠር ደረጃ ከጽርሐ አርያም እስከ በርባሮስ በእግዚአብሔር እጅ ላይ የተቀመጠች ዓለም ናት። እኛ ፍጡራን ሰዎች አልን፣ በዓለም ላይ የምንቀመጥ ዓለሞች ነን፣ በጥቂቱ እኛው ማለት ነው። በዚች ዓለምነት እንኖራለን። በዚች ዓለምነት ይቺ ዓለም ግን በስላሴ እጅ ዓለምነት ትኖራለች። በስላሴ እጅ ዓለምነት ነው የምትኖረው። እግዚአብሔር ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ በራሳቸው ዓለምነት ራሳቸው ይኖራሉ። ሌላ ፍጡራን በማይኖርበት ፈጣሪነታቸው በሚመሰገንበት እሱ ማለት ነው። ስለዚህም ማንም የማይሰውራቸው ራሳቸውን የሚሰውሩ፣ ማንም አይገልጣቸው ራሳቸው የሚገልጡ ሶስት አካላት ናቸው። ከሶስቱ አካላት አንዱ ወልድ ነው። ስውር ብከ ዕበይከ ወክዱን ብከ ኃይልከ። ሐዋርያው ቅዱስ ዮሐንስ ለሊከ ብከ ተከደንከ ወለሊከ ብከ አንጦላይከ፣ ራስህን በራስህ ትሰውራለህ፣ ራስህን ራስህ ትገልጣለህ፣ ራስህ ስውር ነህ፣ ራስህ ግልጥ ነህ ተብሎ እንደተናገረው ራሱን በራሱ ሰውሮ የሚኖርበት ዓለም፣ ራሱን በራሱ የሚገልጥበት ዓለም እርሱ ነው። እንዲያውም ሊቃውንተ ቤተክርስቲያን ዓለምን ከመፍጠሩ አስቀድሞ ስብሐቱ ምስጋናው ያልታጎለበት እግዚአብሔር ነው ይላሉ። ለምን ሲባል ባህሪውን ባህሪው ያመሰግነው ነበረ ማለት፣ ባህሪውን ባህሪው ያውቀው ነበረ ማለት፣ ባህሪውን ባህሪው ይረዳው ነበረ ማለት፣ በባህሪው ያለው ምስጋናውን ባህሪያዊ የሆነ እርሱ ያውቀው ነበረ ነው። ስለዚህ እርሱ ቀዳማዊ የነበረ እርሱ ፍጡራንን በመፍጠሩ ክብር የማያገኝ፣ ፍጡራንን ባይፈጥርም ክብር የማይጎልበት፣ ያልጨመርንለት የማንጨምርለት እርሱ ነው። ስለዚህም ከሶስቱ አካላት ከአብ ከወልድ ከመንፈስ ቅዱስ ህልውና አንድነት ህብረት ያለው ወልድ እርሱ ወልድ ነው ማለት ከሶስቱ አንዱ ማለት ነው። ስለዚህም አነ ውእቱ ቀዳማዊ፣ እኔ ቀዳማዊ ነኝ፣ ወአነ ዳህራዊ፣ እኔ ዳህራዊ ነኝ አለ። ቀዳማዊነት ይሄ ነው።
በሌላም አነጋገር ቀዳማዊነቱ እንዴት ብለን ብናስብ በአጭር ህሳቤ ብናይ ከዚህ ተነስተን ወደ ጽርሐ አርያም ብንወጣ ምናልባት ከዚህ ተነስተን ስንሄድ ወደ ጠፈር እንደርሳለን። ጠፈር ከሚባለው ሰማይ ከጠፈር ተነስተን ብንሄድ ወደ ሐኖስ እንደርሳለን። ከሐኖስ ተነስተን ብንሄድ ወደ ዓለመ መላእክት ኢዮር ራማ ኤረር እንደርሳለን። ይህንንም አልፈን ብንሄድ ኢየሩሳሌም ሰማያዊት እንደርሳለን። ይህንን አልፈን ብንሄድ ወደ በለጠው ወደ ከፍተኛው ሰማይ ወደ ሰማይ ውዱድ እንደርሳለን። ከሰማይ ውዱድ አልፈን ብንሄድ ወደ መንበረ ስብሐት ወይም ወደ መንበረ ጸባዖት እንደርሳለን። ከመንበረ ጸባዖት አልፈን ብንሄድ ወደ ጽርሐ አርያም እንደርሳለን። ከጽርሐ አርያም አልፈን ብንሄድ ማንም የሌለም ማንም በሌለበት የሚኖር እርሱ እግዚአብሔር ነው፣ ወይም ደግሞ ቀዳማዊነቱ እርሱ ነው። ወደ ታችም ብንወርድ ከዚህ አልፈን ብንሄድ ባህር ነው። ከመሬት ታች ባህር አለ፣ ከባህር ታች እሳት አለ፣ ከእሳት ታች ነፋስ አለ፣ ከነፋስ በታች ማን አለ? ራሱ አለ። እሱ ግን ምንም የሌለበት ነው። ምንም በሌለው የሚኖር እርሱ እግዚአብሔር ወልድ ነው፣ እግዚአብሔር አብ ነው፣ እግዚአብሔር መንፈስ ቅዱስ ነው። ስለዚህ ከሶስቱ አካላት አንዱ አካል ቀዳማዊ እርሱ ነው ማለት ነው። ዓለምን በመፍጠሩም በዓለም ላይ ለመኖሪያ አይደለም የፈጠረው። በእርግጥ ዓለምን በመሃል እጁ ይዞ በያዘው ዓለም ላይ በመሃል እጁ በያዘው ላይ ይኖራል። ሰለስቱ ምዕት በሃይማኖተ አበው ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም፣ ዓለምን ሁሉ ሊቃውንት ሁሉን በያዘ በእግዚአብሔር አብ እናምናለን። ሊቃውንት ቤተክርስቲያን እንደ ጽና ቢሉ አንጠልጥሎ፣ እንደ መረብ ቢሉ ሸፍኖ፣ እንደ እንቁላል ቢሉ ደፍኖ በያዘ በእግዚአብሔር አብ እናምናለን ብሎ ያስቀምጣሉ። ምን ማለት ነው? ዓለምን በመሃል እጁ ይዟል። በያዘው ዓለም ላይ መኖር የሚችል የሚኖር ግን ራሱ ነው። እየኖረ በያዘው ዓለም ላይ እየኖረ ግን ከያዘው ዓለም ግን ውጭ ነው፣ ቀዳማዊ ስለሆነ ማለት ነው። ስለዚህ ቦታ፣ ጊዜ፣ መጠን አንሰጠውም። እርሱ የማንሰጠው እግዚአብሔር ስለሆነ ማለት ነው። እናም ከዚህም አልፈን ወደ ምስራቅ ብንሄድ ንዑስ ባሕርን አብይ ባሕርን አልፈን ከዚያ በኋላ አድማስ እንደርሳለን። ናየብን አልፈን አድማስ እንደርሳለን። ወደ ምዕራብም ብንሄድ እንደዚሁ አልፈን አድማስ እንደርሳለን። ወደ ሰሜንም ወደ ደቡብም አልፈን ብንሄድ የምስራቅና የምዕራብን የሰሜንና የደቡብን አድማሶች በሙሉ እንደርሳቸዋለን። ከአድማስ በኋላ ማን አለ? ማንም የለም። ማንም በሌለው የሚኖር ግን እግዚአብሔር ነው። ራሱ ቀዳማዊ ቃል እርሱ ይኖራል። ስለዚህ ቅድምናው ይህን ሁሉ በምላት የሚኖር ማንም አይኖር ማንም በማይቀርበው ብርሃንነት የሚኖር እርሱ ቀዳማዊ እኔ ነኝ አለ። ቀዳማዊ ነኝ። ኢየሱስ ክርስቶስ ቅድምናውን፣ ዘላለማዊነቱን፣ ጥንታዊነቱን፣ ዘመን የለሽነቱን የተናገረበት ቃል ነው መድኃኔ ዓለም ክርስቶስ። ስለዚህ በዚህ ቀዳማዊነት ሲኖር አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት አብ ዓለምን የሞላ አካል ነው። ወልድም ዓለምን የሞላ አካል ነው። መንፈስ ቅዱስም ዓለምን የሞላ አካል ነው። አብ በዓለም ላይ ከሞላ ወልድ በማን ዓለምነት ላይ ሞልቶ ይኖራል? ወልድ በዓለም ላይ ከሞላ መንፈስ ቅዱስ በማን ዓለምነት ሞልቶ ይኖራል ብንል አብ በወልድ ዓለምነት ሞልቶ ይኖራል። በመንፈስ ቅዱስ ዓለምነት ሞልቶ ይኖራል። ወልድ በአብ ዓለምነት ሞልቶ ይኖራል። በመንፈስ ቅዱስ ዓለምነት ሞልቶ ይኖራል። መንፈስ ቅዱስ በወልድ ዓለምነት ሞልቶ ይኖራል። በአብ ዓለምነት ሞልቶ ይኖራል። አካላት በአካላት ህልዋን አካላት ናቸው። አንዱ አካል በአንዱ አካል ህልው ነው፣ ይኖራል። ህልው አይገዳደብም፣ አያድርም፣ መኖር ነው። ስለዚህ ህልወ ሥላሴ ሆሙ ነአምን እንዲል በቅዳሴም ላይ የሥላሴን ህልውና እናምናለን ይላል። ከዚያ ህልዋን አካላት ውስጥ አንዱ አካል እግዚአብሔር ወልድ ነው። አንዱ አካል ህልው አካል ከሆነው ማለት ነው። ይህ ህላዌ እንዴት ነው? አንዱ በአንዱ ህልው ከሆነ አንዱ በአንዱ ህላዌ ካለው እንዴት ነው ከተባለ ለምሳሌ ብናየው የፀሐይ ሙቀትና የፀሐይ ብርሃን ከሰማይ ወይም ከፀሐይ ወደ መሬት ይመጣሉ። ብርሃንና ሙቀት በአንድ ሜዳ ወይም በአንድ ህዋ ላይ ስለመጡ አይገዳደቡም። አንዱ አንዱን አይበሳውም፣ ወይም አንዱ አንዱን አይገድበውም፣ አንዱን አንዱ አያድርበትም። ሙቀት በመጣበት ሆህት ብርሃን ይመጣበታል። ብርሃን በመጣበት ሆህት ሙቀት ይመጣበታል። ብርሃኑ ሙቀቱን አይገፋውም፣ ሙቀቱም ብርሃኑን አይገፋውም። ስለዚህ ከዚህም የበለጠ ረቂቅ ሥላሴ ደግሞ አካላት በአካላት ህልዋን ሲሆኑ ህላዌያቸው አንዱን ህላዌ አንዱን አይገፋውም። ስለዚህ ከሶስቱ አካላት ህልዋን አካላት ቀዳማዊው ቃል ወልድ ነው። ለዚህ ነው ጎርጎርዮስ ዘእንዚናዙ በሃይማኖተ አበው ነአምን በአብ ከመ ህልው በወልድ ወበመንፈስ ቅዱስ፣ አብን በአብና በወልድና በመንፈስ ቅዱስ ህልው እንደሆነ እናምናለን። ወነአምን በወልድ ከመ ህልው በአብ ወበመንፈስ ቅዱስ ወነአምን በመንፈስ ቅዱስ ከመ ህልው በአብ ወበወልድ፣ ወልድም በአብና በመንፈስ ቅዱስ መንፈስ ቅዱስም በወልድና በአብ ህልው እንደሆነ እናምናለን ይላል። ህልዋን አካላት ናቸው። እንደ ምሳሌ አንድ ሰው ያሰበውን አንድ ሰው መልሶ ቢያስበው ያሰበውን ስላሰበ ሐሳቡ ሐሳቡን አይጫነውም። ሐሳብ ረቂቅ ነው። በሐሳብ ላይ ሐሳብን ቢደርቡት ሐሳቡ ሐሳቡን እንደማይገድበው እንደማይጫነው አካላት በአካላት ህልዋን ስለሆኑ አካላት ከአካላት አይገዳደውም፣ አያድሩም። ህልዋን አካላት ግን ናቸው። በዚህ ህላዌ አካል ውስጥ አብ በከዊነ ልብነት፣ ወልድ በከዊነ ቃልነት፣ መንፈስ ቅዱስ በከዊነ ሕይወትነት ህልዋን ይሆናሉ። ስለዚህ በህላዌ ተገናዝቦ ህላዌ ነው። በህላዌ ተገናዝቦ ይሄ ምስጢረ ሥላሴ ነው፣ የያዝነው የወልድን ነገር ስለሆነ እንጂ። ስለዚህም ቀዳማዊ ወልድ በዚህ ህላዌ ውስጥ ያለ ነው። ወልድ መባል ስሙ፣ ተወላዲ መባል ግብሩ፣ ቃል መባል የከዊን ስም ግብሩ ነው። በዚህነት ቀዳማዊነት ያለው ነው። ይሄንን ግን ዘመን አንሰጠውም፣ ዘመንም የለውም። ዘመን የሌለው እርሱ ስለሆነ ማለት ነው። ለፍጡራን መነሻ አላቸው፣ መድረሻም ይኖራቸዋል። ራሱ ባወቀ ያስቀምጥላቸዋል እንጂ እኛ የማናውቀው መድረሻ አላቸው፣ እርሱ የሚያውቀው። የፍጡራን መገኛ አላቸው ስንል የሰው ልጅ መገኛ አራቱ ባህሪያት አሉት። ባህሪ ነፍስ አለው። የነዚህ መገኛው አስገኙ እግዚአብሔር ነው ያስገኛቸው፣ እነዚህን ያስገኛቸው። እነዚህ የተገኙበት ግን ከራሱ ነው። ራሱ ግን ማንም የማያስገኘው አስገኝ ነው። ሊቃውንተ ቤተክርስቲያን አራቱን ባህሪያት የሰው ልጆች ባህሪ ይሏቸዋል። የሰው ልጆች ባህሪ የአራቱ ባህሪያት ባህሪ መገኛ ማለት ነው። የአራቱ ባህሪያት ባህሪ አስገኝ ግን እግዚአብሔር ነው። እግዚአብሔር ግን ባህሪ የሌለው ባህሪ ማለት አስገኝ የሌለው አስገኝ፣ አምጪ የሌለው አምጪ፣ ዘላለማዊ ነው። ስለዚህ እምኀበ አልቦ ሀበቦ ያመጣ እርሱ ነው ማለት ነው። እርሱ ነው። ስለዚህም አንተ ዘይዜ ወአንተ ዘቀዳሚ፣ የቀድሞውም አንተ ነህ የዛሬውም አንተ ነህ እንለዋለን። ሐዋርያው ቅዱስ ቶማስ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ጀምሮ በተናገረው አንቀጹ ላይ መድኃኔ ዓለም ክርስቶስ በትንሣኤው ጊዜ ደቀ መዛሙርቱ መነሳቱን ለማስረዳት የቅዱስ ቶማስ እጅ ወደ መድኃኔ ዓለም ክርስቶስ ጎን ገብታ ዳስሰዋለች። ቶማስ እጁን ሲዳስሰው አቃጠለው፣ ቀጥሎ ሲዳስሰው አዳነው። በዚህ ጊዜ ቅዱስ ቶማስ የተናገረው ቃል አለ። እግዚእየ ወአምላኪየ፣ ጌታዬና አምላኬ አለ። እግዚእየ ወአምላኪየ፣ እግዚእየ እንደ ሰውነቱ፣ አምላኪየ እንደ መለኮቱ። እግዚእየ ማለቱ ዳህራዊነቱን፣ አምላኪየ ማለት ቀዳማዊነቱን። ሊቃውንተ ቤተክርስቲያን በሌላም ይተረጉማቸዋል። አምላኬ ቀዳማዊነቱን፣ እግዚእየ ቀዳማዊነቱን፣ አምላኬ ዳህራዊነቱን ያሳያል። ስለዚህ የቀዳማዊም አንተ ነህ፣ ዳህራዊም አንተ ነህ። በስጋ ብትመጣም ቅድምናህን አልለቀቅህም ነው። ስለዚህ ምላት ያለው በምላት የሚኖር እርሱ ነው ማለት ነው። በዚያ በምላት ውስጥ በተገናዝቦ በነስኢ አንዱን አንዱ ገንዘብ በማድረግ በመንሳት የህልውና ተዋህዶ በመዋሃድ ከሚኖሩት አካላት አንዱ አካል እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው። ስለዚህም ቤተክርስቲያናችን በስጋ በመዋዕለ ሥጋዌው በምታስተምርበት አንቀጽ እስከ ቅድምናው እስከ ዘላለማዊነቱ ነው ማለት ነው። ስለዚህም ሐዋርያው ቅዱስ ዮሐንስ አነ ቀዳማዊ ወአነ ዳህራዊ፣ እኔ ቀዳማዊ ነኝ እኔ ዳህራዊ ነኝ አለ ይላል። እኔ ቀዳማዊ ነኝ እኔ ዳህራዊ ነኝ ማለቱን ለምንድን ነው ብሎ ሐዋርያው በጠቀሰበት አንቀጹ ቀዳማዊ መባል በዘመኑ የነበሩ የቅዱስ ዮሐንስ ያስተማራቸው ሰዎችም ቀዳማዊ አይደለም ዳህራዊ ነው፣ ዘላለማዊ አይደለም የሚል እሳቤ ይዘው ተነስቶ ስለነበረ በስፋት ደቂቅየ እጽፍላችኋለሁ፣ ልጆቼ እጽፍላችኋለሁ ከመ ታእምርዎ ለቀዳማዊ አንደኛ ዮሐንስ ምዕራፍ 2 ቁጥር 13 ላይ ልጆች ሆይ ቀዳማዊውን እንድታውቁ እጽፍላችኋለሁ ነው ያለው።
ቀዳማዊው እንድታውቁ። በዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 1 ላይም ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም፣ አስቀድሞ በጥንት ጥንት የነበረው የርሱን ነገር እነግራችሁ ዘንድ እንጽፍላችኋለን ነው ያለው። የእሱን ነገር ቀዳማዊነቱን ልነግራችሁ እንጽፍላችኋለን። ስለዚህ መድኃኔ ዓለም ክርስቶስ በቅድምና የነበረ ዘላለማዊ እንጂ ዳህራዊ አይደለም። ስለዚህም ከኋላም ዓለም ሳይፈጠር ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ፣ ፈጠረ። የመፍጠር ስልጣን፣ ዓለምን እምኀበ አልቦ ሀበቦ የማምጣት ስልጣን፣ ካለመኖር ወደ መኖር የማስገኘት ስልጣን የራሱ ነው። ሶስቱ አካላት በአካል ሶስት ሆኑ ስላልነ በፈቃድ፣ በህልውና፣ በመፍጠር፣ በአገዛዝ ሶስት ሆኑ ማለታችን አይደለም። አንድነታቸውን ያለቀቀ ሶስትነት ስለሆነ፣ ስለዚህም እግዚአብሔር እንዲህ አለ ይላል ሊቀ ነቢያት ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ወይቤ እግዚአብሔር ንግበር፣ እግዚአብሔርም እንዲህ አለ ሰውን እንፍጠር አለ። ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 1 ቁጥር 26 ላይ እግዚአብሔርም በመጀመሪያ ሰማይና ምድር ፈጠረ የመሳሰለ እያለ እግዚአብሔር ፈጠረ፣ እግዚአብሔር ፈጠረ እያለ ይጠራል። እግዚአብሔር የሶስቱ ስም ነው። አንሰ ሶበ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ ይላል ሊቁ። እኔ እግዚአብሔር ስል ስለ አብና ስለ ወልድ ስለ መንፈስ ቅዱስ እናገራለሁ። እግዚአብሔር አብ ነው፣ እግዚአብሔር ወልድ ነው፣ እግዚአብሔር መንፈስ ቅዱስ ነው። አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ይህንንም ሊቁ ቅዱስ አትናቴዎስ ሲናገር እግዚአብሔር ዘእም እግዚአብሔር፣ ወልድን በተናገረበት አንቀጹ ወልድ ከእግዚአብሔር የተገኘ እግዚአብሔር ይለዋል። ቀዳሚ ዘእም ቀዳማዊ ዘእም ቀዳማዊ፣ ከቀዳማዊ የተገኘ ቀዳማዊ፣ ከመነቅ ዘእምነቅ ወብርሃን ዘእምብርሃን። ቅዱስ ጎርጎርዮስ ዘአርባንያ ገባሬ ተአምራት ምዕራፍ 13 ሃይማኖተ አበው ላይ ከቀዳማዊ የተገኘ ቀዳማዊ፣ ከእግዚአብሔር የተገኘ እግዚአብሔር፣ ከመነቅ ዘእምነቅ፣ ከነቅ የተገኘ ነቅ እንደ ነቅ፣ ሰለስቱ ምዕትም ብርሃን ዘእምብርሃን አምላክ ዘእም አምላክ ዘበአማን፣ ከብርሃን የተገኘ ብርሃን፣ ከባሕሪ አምላክ አብ የተገኘ የባሕሪ አምላክ ወልድ ብለው እንዳስቀመጡ ሃይማኖተ አበው ምዕራፍ 17 ላይ። ስለዚህ እግዚአብሔርነት የሶስቱ ስም ነው፣ የሶስቱም የመጠሪያ ነው። ወልድም እግዚአብሔር ነው፣ አብም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። እግዚአብሔር እንፍጠር አለ፣ እግዚአብሔር ፈጠረ ስንል ማን እግዚአብሔር ነው? አብም ወልድም መንፈስ ቅዱስም ናቸው። ስለዚህ በመፍጠር ቀዳማዊ ነው፣ በመኖር ቀዳማዊ ነው፣ ዓለምን በማምጣት ቀዳማዊ ነው እግዚአብሔር ወልድ፣ እግዚአብሔር ወልድ። ስለዚህም ዓለምን ፈጠረ፣ ክብሩ በባህሪው እንደቀረ አውቆ ፈጥሮታል። ከነዚህም ሁለቱን ፍጥረታት ስሙን ለመቀደስ ክብሩን ለመውረስ ነው የፈጠራቸው ሰውና መላእክትን። ወበእንተዝ ፈጠሮ ለሰብእ በአምሳለ መላእክት ከመ ይትለአኮ ወይትቀነዮ እንዲል ቅዱስ አትናቴዎስም ሰውን በመላእክት አምሳል ሊያገለግለው ፈጠረው ብሎ እንደተናገረ፣ ስለዚህ ሰውን የፈጠረ ራሱ ነው። ሰውን ለማዳን የመጣም ራሱ ነው። በቅድምና የነበረ ራሱ ነው። በድህርናም የተገለጸ ራሱ ነው። ከፈጠረው ፍጥረት መካከል የሰው ልጅ ሕጉን አፈረሰ። ሕጉን ሲያፈርስ ሰው እንደሚሆን ቃል የገባለትም ራሱ ነው። በፈታይነቱ አንጻር መሐሪነቱ እንዳላውቆ አዳም ሱባኤ ሲገባ ወይም ደግሞ ቀኖና ግብር ሲገባ ንስሐ ሲገባ እወለድልሃለሁ፣ ስጋን እዋሃድልሃለሁ፣ እሞትልሃለሁ ያሉ እርሱ ነው። ስለዚህም ቀዳማዊ በሕገ ልቡና የነበረ ራሱ ነው። በሕገ ኦሪት የነበረ ራሱ ነው። ትንቢትና ምሳሌን ያናገረም ራሱ ነው። ይህን ሁሉ ያደረገ ራሱ ስለሆነ እግዚአብሔር ወልድ ይህ ነው።